የአበሻ ቤቶች ነበሩ፣ የአበሻ ሬስቶራንት፣ ካፍቴሪያ ምናምን የሚባሉ። ስትሄጂ ግን ሌላ አይነት ነገር ነው ስራው።
ይሄ የራሷን ሀሳብ ሙሉ ለሙሉ የሚያፈርሰውና ውድቅ የሚያደርገው ሀሳብ እንደሆነ ነው እኔ በበኩሌ ይታየኝ።
በቃ ሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ መጨረሻ ላይ በቃ በጣም አዝኜ።
ያው እንደ ሴትም ቃሉ አግባብ ነው ምናምን እያልኩ አይደለም። ምን ኖሮት ነው ይሄ ቃል ከዛ በፊት ከዛ በኋላስ ወይስ ምን ልትል ፈልጋ ነው ምናምን የሚለውን ነገር በደንብ ማየት መቻል አለብን።
መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ ሌላ ታሪክ ነው።
የእሷ ትልቁን እዚህ ደረጃ የመድረሷ ትልቁ ነገር የስራ ፍላጎት አለመኖሯ ነው።
አንዳንድ ሰው ምን አለ መሰለ፣ በሚያወራው ወሬ ራሱን ምንም እዛ ወንጀሉ ሳይኖር ወንጀለኛ ነኝ የሚያስብል ወሬ ሊያወራ ይችላል።
ሌላኛው የሀበሾችን ስትወቅስ ነበረ፣ በጣም ስትወቅስ ነበረ።
አሁን አበሻ ለአበሻ እንደዚህ ያደርጋል ብዬ በፍጹም ጠብቄ አላውቅም።
በጣም በሚያስጠላና በሚያሳዝን መልኩ ደግሞ አስክሬናቸው የሚመጡ ሰዎች አሉ።
ቆሻሻ ምትጥይ መስለሽ ውጪ፣ ከዛ እዚህ ጋር ቆይ የሚጠብቅሽ መኪና ይኖራል፣ ያ ይወስድሻል።
የበርካታ እህቶቻችን ህይወት እያመሰቃቀለ ያለው ይህ ደላላው ነው። ሰላም ክቡራን ተመልካቾቻችን እንደምን አላችሁ? ዛሬ በኢትዮናስ ኢንተርቴንመንት አንድ ሀሳቦችን ለማንሳት ነው። በተለይ ሰሞኑን መነጋገሪያ የሆነውን ሰዎች ወደ ዱባይ ሲሄዱ ወይም ደግሞ ዱባይ ያለው የስራ ዘርፍ የቢዝነስ ወይም ደግሞ የሴተኛ አዳሪ ስራ ነው የሚል ሀሳብ ሰሞኑን በሚዲያ ላይ ተላልፏል። በዚህም በርካቶችን እያነጋገረ ይገኛል። በተለይ በአረቡ ዓለም የሚኖሩ እህቶችና እንዲሁም ደግሞ በሴትዮዋ መካከል ያለው ክርክር በጣም ጦፍ ሆኖ ያለው social media ላይ ትልቁ መነጋገሪያ ርዕሰ ጉዳይ የሰሞኑ ይሄ ነው። ይህንን በተመለከተ እንግዲህ እኛም ከሙያዊ አንጻር የምንመለከተው አለ፣ እውነታውም አለ። ምንድነው ያለው ነገር? እኔና ቤተልሔም ግርማ በዚህ ጉዳይ ላይ ሰፋ ያለ ውይይት እናደርጋለን፣ ነጥቦች እናነሳለን። እንግዲህ ሁላችሁም ይህንን ቻናል የምትከታተሉ ያው like በማድረግ እንዲሁም share በማድረግ ሌሎች ተደራሽ እንዲሆን አድርጉ። እንዲሁም ቻናሉን subscribe ማድረጋችሁን አትርሱ። ቤቲ፣ እንግዲህ ያው በደንብ ቪዲዮውን ተመልክተሸዋል፣ ሀሳቦችንም በደንብ አይተሻቸዋል። ከመጀመሪያ ጀምረን ምናልባት ስለ አረብ ሀገራቶች ሰዎች ለምን ወደ አረብ ሀገር ይሄዳሉ፣ አረብ ሀገር ከሄዱ በኋላ ምን ይገጥማቸዋል የሚለውን አንዳንድ ነገር እናንሳና ወደ ሴትዮዋ እንመለሳለን። እንደሚታወቀው አብዛኞቹ ወደ አረቡ ዓለም የሚሄዱ ሰዎች ራሳቸውን ህይወታቸውን ለመለወጥ ነው። Still ደግሞ አብዛኛው ወደዛ አካባቢ የሚሄዱት ከገጠሩ ክፍል ነው። ሁሉም ሰው ከሀገሩ የሚወጣው ህይወት ለማሸነፍ ነው፣ ራሱን ለመቀየር ነው፣ ከራሱ ተርፎ ለሰው ለመድረስ ነው። ይህንን ስንል ግን ሌላ ዓላማ አንግበው የሚሄዱ የሉም ማለታችን አይደለም። ከስንት አንድ፣ ምናልባት ከ101 ወይ ከ1001 እዛ ሄጄ እንደዚህ ቢዝነስ ስራ ብሰራ ምናምን ብሎ አስቦ የሚሄድም ሰው ሊኖር ይችላል። ይኖራል እያልኩ ሳይሆን ሊኖር ይችላል ብዬ ነው መግለጽ የምችለውና ምክንያቱም አብዛኛውን የዛን ሀገር ህይወትም በደንብ ጠለቅ ብዬ ስለማውቀው ስለዛ ጉዳይ በደንብ ማብራራትም መናገርም እችላለሁ። እና አንዳንድ ጊዜ ከሩቅ ሆነሽ ስለሆነ ሀገር ስትናገሪ እና ውስጥ ሆነሽ ስትናገሪ አንድ አይደለም። ለምሳሌ እኔ ስለ አረብ ሀገር ወይም ደግሞ በአረቡ ዓለም ያለውን ሂደት ለመናገር ቢያንስ ከ10 ምናምን ዓመት እድሜ በላይ አለኝ። አንድ ሰው ደግሞ በአንድ ወር ውስጥ ወይ በ2 ወር ውስጥ ሳውዲ እንዲህ ነው፣ ዱባይ እንዲህ ነው ቢል ከኔ የተሻለ ሊያብራራው አይችልም ብዬ አስባለሁ። እናም አጠቃላይ ያለው ሁኔታ አብዛኛው ሰው የራሱን ህይወት አልፎ ለሰዎች ወይም ደግሞ ለቤተሰቦቻቸው ህይወታቸውን መስዋዕት አድርገው እየሰሩ ያሉ እህቶች ናቸው ያሉት። ከዛ አንጻር ሰሞኑን የተነገረው ነገር ወይም ደግሞ ቃሉን ለመጠቀም ልገደድ መሰለኝ፣ ዱባይ ያለው ክፍት የስራ እንትን ሴተኛ አዳሪ ነው ወይም ደግሞ ምን ብዬ ልግለጸው ትንሽ ይከብደኛል። ምክንያቱም እንደዚህ አይነት ቃላቶችን ለመጠቀም ለራሱ ስለሚከብድ ማለት ነው። እና በዛ ደረጃ መባሉን አንቺ እንዴት አየሽው?
ያው አንተ እንዳልከው ቪዲዮውን በደንብ አድርገን አይተነዋል፣ ሰምተነዋል። ማለት ይህን ቅንጭብጭብ የወጣውን ቲክቶክ ላይ ምናምን የተለጣጠፈውን ሳይሆን ሙሉን እዛው ሚዲያ ላይ ነው የሰማነው። እና በነገራችን ላይ አብዛኛው ሰው ምላሽ የሚሰጠው ቲክቶክ ላይ እና እዛ ጋ ያለው ነገር በጣም የተለያየ ነገር ነው። እኔ እንደውም የምመክረው ለዚህ ብቻ አይደለም፣ ምንም አይነት መረጃ ስንሰማ short short ተደርጎ የተለቀቁትን ሰምተን ምላሽ መስጠት የለብንም። I know ብዙ ነገር ትክክል ሊሆን ይችላል፣ ላይሆን ይችላል። ግን ሙሉ መረጃውን ከምን angle ነው፣ ምን ኖሮት ነው ይሄ ቃል ከዛ በፊት፣ ከዛ በኋላስ፣ ወይስ ምን ልትል ፈልጋ ነው ምናምን የሚለውን ነገር በደንብ ማየት መቻል አለብን። እያንዳንዳችን እንደ ሰው ባህሪ ቃላት ስንጠቀም ከብዙ ነገር አኳያ ቃላት አጠቃቀም እንችላለን። የሆነ ነገር ማለት ፈልገን ሊሆን ይችላል፣ እንደ ሰው ሊሆን ይችላል። ግን ያንን ከአረፍተ ነገር ውስጥ ነው መረዳት የምንችለው እንጂ ከሀረግ ሀሳብ ውስጥ መረዳት አንችልም። ስለዚህ ሲጀመር እኔ ቪዲዮን እንዳየሁት ሴትዮዋ እንዳለችው ከሆነ ቪዲዮ ላይ ሲጀመር አይታት ከሆነ በጣም ይሄንን ስራውን እንኳን ላለመናገር በጣም ታግላለች።
ያ እንዳለ ሆኖ ትልቁ ነጥብ እሷ ያነሳችበት መንገድ እና ተመልካቹ የሰጠው አይነት ምላሽም አለ። አንዳንድ ጊዜ የምትወስጂው ለምንድን ነው ህዝቡን ያስቆጣው ብለን መጀመሪያ ሀሳቡን ስናነሳ
ሙሉ ሀሳቡን አለማየት ነው።
ሙሉ ሀሳቡን አለማየት ብቻ ሳይሆን ሚዲያው የተጠቀመው ርዕስ ነው። እንደ ሚዲያ ባለሙያ ቁጭ ብለሽ ስትመለከቺ ሰዎች title ን ነው የሚያዩት። Title ማለት፣ thumbnail ማለት ምናልባት በሌላ አገላለጽ አንዲት ሴት ለመታጨት ስትዘጋጅ የምታደርገው የፊት ለፊት ገጽታ ወይም ውበቷን የምታሳይበት ነው። ነገር ግን ውስጣዊ ሀሳቧ ከፊት ለፊት ገጽታዋ ጋር አይገናኝም። Thumbnail ማለት ዩቱብ ላይ ፊት ለፊት ላይ የሚቀመጡ ሀሳቦች
ውስጡን ለቄስ
ውጭ ላይ ያለውን ሀሳቡ ዱባይ ያለው ክፍት የስራ ቦታ ሸርሙጣ
ከዛ የሆነች ነገር አለች፣ የሆነች ነገር አለች መጨረሻ ላይ አይነት ነገር የሚል ነገር አለ። የሆነ ነገር አለ። ሙሉ ለሙሉ አያደርገውም ርዕሱ።
እስኪመስል ነው ወይስ
እስኪ የሆነ ነገር አለ፣ አፍራሽ ነገር አለ።
እስኪመስል የሚል ነገር አለው።
ሰዎች ነገር አለው፣ አፍራሽ ነገር አለው።
አዎ፣ ያ ቃል ፊት ለፊት ላይ መቀመጡ ጉዳዩን እንዲገን አድርገውታል። ሀሳቡን ያነሳችበት ደቂቃዎችም ከ interview መሀል ላይ ነው እነዚህ ሀሳቦች የተነሱት። እዛ ድረስ ሰዎች ሄደው ተመልክተውታል ብዬ አላስብም። እንደ አጠቃላይ ግን ማንሳት የምፈልገው ከመጀመሪያ ከ interview ጀምሮ እሷ እዛ የሄደችበት መንገድ አለ። የሆነን ነገር የምታነሺው እሷ እንደዚህ አይነት ስራ ጋር ልትደርስ ወይም ደግሞ እንደዚህ አይነት ነገር ሊያጋጥማት የቻለው በምን ምክንያት ነው? ምክንያቱ ያው አስፈላጊ ነው ብዬ አስባለሁ።
ሰው ሁሉ ህጋዊ ቢሆን ጥሩ ነው።
ይሄ ሁሌ የምንመክረው ነው። ህጋዊ መሆን አንዱ ነው። ሁለተኛ ደግሞ አንደኛ እሷ ጋር ሲቀርቡ የነበሩ ሀሳቦች አሉ። ከጋዜጠኞቹ ሲቀርብላት የነበረው ጥያቄ ለምንድን ነው ሌሎች ስራዎችን ለመስራት ያልፈለግሽው? ለምንድን ነው ሌሎች ስራዎች ላይ ያልገባሽው? ወይም ደግሞ ስራዎችን ለምንድን ነው ያልቻልሽው የሚለውን ነገር አንደኛ እሷ ውስጥ አንድ እንትን አለ። የእሷ ትልቁን እዚህ ደረጃ የመድረሷ ትልቁ ነገር የስራ ፍላጎት አለመኖሯ ነው። የስራ ፍላጎት ሙሉ ለሙሉ እንደሌላት በግልጽ የምትናገረው ነገር ነው። እኔ ተቀጥሮ መስራት ውስጤ አያምንበትም ካለች በኋላ እንዴት ብለሽ ነው አሁን እንደዚህ አይነት ሰዎች ወይም ደግሞ የስራ ፍላጎት የሌላቸው ተቀጥሮ መስራት የማይፈልግ ሰው ሰው ሀገር ለምን ሄደ? ይሄ ራሱ ሌላ ጥያቄ ነው።
ያው ቪዲዮን ስንሰማ በጣም ብዙ process አለው። እሷ የሄደችበት ምክንያት እሷ ይሄ ውጭ ምናምን መሆኑን አይደለም። ሲጀመር ኢትዮጵያ ውስጥም ሆና ተቀጥሮ የመስራት ፍላጎት የላትም።
እሺ የላትም። ሁለተኛ ዱባይን ደግሞ አታውቀውም እንዳንል ከዚህ በፊት ዱባይ
ሁለቴ ሄዳለች። ግን ውስጡን ለምሳሌ አሁን ለሀጂ ጉዞ ለተለያየም እኮ ሰው ሄዳል ሳውዲ። ግን ሄደ ማለት ያን ሁሉ ነገር ያለውን ነገር አወቀ ማለት አይደለም። አዲስ አበባ መጥቶ የሆነ መዝናኛ ገባ፣ ዘመድ ቤት መጣ፣ አንድ ሁለት ወር ሆነና ስለ አዲስ አበባ ሙሉ መረጃ አለ ማለት አትችልም።
እኮ እኔም ያልኩት እሷም በ2 ወር ቆይታ ስለ ዱባይ ይሄ ነው ብላ መደምደም ትክክል ነው ብዬ አላምንበትም ነው። ይሄ ነው ተብሎ አይደመደምም። አንደኛ የሰው ልጅ ሲሰደድ ሁሉን ነገር ለመስራት ራሱን አሳምኖ ነው የሚሄደው። እኛም ተሰደናል፣ ሌሎችም ተሰደዋል። በጣም ዝቅ ብሎ የሰራ ሰው ስደት ላይ ራሱን
ግን እሷ አልደመደመችም። አሉ በጣም እንደዛ እንደዚህ ብቻ ነው። በአጋጣሚ በዛ ሰዓት ያጋጠሙኝ ሰዎች እንደዚህ ነበሩ። ማደሪያ እንኳን ምግብ ይቅርና ማደሪያ አጥቼ ትንሽ ቦታ አንጥፈው እንኳን ለማለት በጣም ብዙ አይነት even ኢትዮጵያዊ ሆኖ ስለ ስራው ሳይነግረኝ እንደዚህ አይነት ቦታ ወስዶኛል።
እሱን ሀሳብ እመለስበታለሁ። እዚህኛው ሀሳብ
ግን ሙሉን አላለች። ሰምታት ከሆነ
የኢትዮጵያን የሀበሾች
እኮ አለች እኮ። ምን አለች መሰለክ፣ አሁን መወቀስ ካለበት ሚዲያው ሊወቀስ ይችላል ማለት በሰጠው ርዕስ። እሷ ግን በቃ እሺ እንደው ለትምህርት ከሆነ እንዲህ እያለች ነው እያወራች የነበረው። እዛ ጋ part ኡ ላይ እንዳለ አይደለም።
እኛ አሁን እኮ ስለተጠቀመችው ቃላት ብቻ ሳይሆን ይቺ ሴት ሰው ሀገር ስትሄድ አሁንም ምናልባት ወደ ስዊድን process እያደረገች እንዳለ ነው ሚዲያው ላይ የተናገረችው። እዛ ስትሄድ እኮ ቅጥር እኮ ነው የሚጠብቃት። የመቀጠር ፍላጎት ከሌላት
እሱ እኮ personality ጉዳይ ነው።
ነው፣ ይገባኛል። ቢሆንም አሁንም እዛ ዱባይ ሄዳ sales ስራ አገኘሁ አለች። ነገር ግን 10 ሰዓት ቆሜ ማስተናገዱ ምኑ ኮሚሽን ማግኘቱ ደሞዝ ከሆነ normal ነው፣ ብሰራም ባልሰራም ነው። እና ያለው ነገር አንደኛ የስራ ፍላጎቷ ወይም ደግሞ ተቀጥሮ የመስራት ፍላጎት ስለሌላት የእሷ የዱባይ መሄድ ለእንደዚህ አይነት ነገራቶች እንዳጋለጣት ይህንን ማመን ያስፈልጋል።
አይ፣ እሱ እኮ ይታወቃል፣ እሱ ይታወቃል። ከሌላት ገንዘብ አኳያ ደግሞ ኮሚሽን ብቻ ከሆነ ስራ ካላገኘችም ከባድ ነው።
መጀመሪያ ግን ይህንን የእሷ የስራ ፍላጎት ማጣት ወደዚህ ነገር እንዳስገባት ማመን ያስፈልጋል። አንዳንድ ጊዜ ያው ዱባይ እንዲሁም ሌላ አረብ ዓለም የሚሰሩ እህቶች አይደለም የቤተሰቦቻቸውን አይደለም ራሳቸውን የሀገር ኢኮኖሚ እንዲሁም የተለያዩ ትምህርት ቤቶችን፣ መንገዶችን፣ የገጠር መንገዶችን፣ አብያተ ክርስቲያናትን፣ መስጂዶችን፣ የጤና ኬላዎችን፣ ሆስፒታሎችን እየገነቡ ያሉ ጀግኖች ያሉበት ቦታ ላይ ያ እሱን ነው ማንሳት።
ይሄ እኮ ምንም አይካድም። እያንዳንዱ ሀገሪቷን ዱባይ ብቻ ሳይሆን የተለያየ ቦታ ያሉ ስደተኞች በላቸው ዲያስፖራዎችን በላቸው ለሀገራችን ትልቅ እንትን ናቸው። በቃ ትልቅ role ያላቸው ናቸው። ግን አሁን በዚህ case አድርገን አነሳን እንጂ እሱ እኮ ምንም ታሪክ እንትን ሊለው ማይችለው ነገር ነው።
ያ ሁሉም የሆነው ግን በጣም ዝቅ ብሎ የተገኘውን ስራ ሳይመረጥ ስደት ላይ ራሴን ባነሳ ስደት ሲሄድ የጉልበት ስራ ወይም ደግሞ የቀን ሰራተኛ ሆኜ ነው ስሰራ የነበረው። ብረት ስሸከም፣ ሲሚንቶ ሳቦካ፣ ብሎኬት ሳቀብል ከባድ ከባድ የሚባሉ ስራዎችን ሰርቼ ነው ከዛም በኋላ ነገራቶች ተስተካክለው እስከ project manager መሆን የደረስኩት። እና ሁሉም ነገር አንዳንድ ጊዜ ሰዎች የሚስሉበት አለ። ወደ ወደ ውጭ ሲኬድ ሁሉ ነገር ቀላል አድርገው የሚስሉት፣ በጣም ከባድ challenge ኦች ይታለፋሉ።
አልጋ ባልጋ
ያንን ለማለፍ ግን አይምሮን ከወዲሁ ማዘጋጀት ነው። ምናልባት እሷ እንዳለችው የሀብታም ልጅ ወይም
የሀብታም ልጅ ነገር ሳትሆን ያው normally ነበረች። ግን ስደትን ስታስበው ብዙም ያን ያክል እዛ ለእንትን ነው የ2 ወር ቪዛ እንትን ብላ ምናምን ሄደች እንጂ ሀሳቡም አልነበረም እኮ። ግን ለምሳሌ እኔ አሁን ስደት ብትለኝ ተሰድጄ አላውቅም። ግን ብትለኝ የሆነ ሀገር ስሄድ ትናንት ለምሳሌ አሁን ከአንተ ጋር እያየን ነበር፣ I think አውሮፓ ውስጥ አይደል የሆነ ሸራ ዳስ ውስጥ ምናምን። So ለእኔ ይሄ አይደንቀኝም። ይሄ እንትን አይደለም ልል ፈልጌ አይደለም። ግን ሲሄድ ከዚህ ባሰም ነገር በረንዳ ላይም ልተኛ እችላለሁ ብዬ ነው የማስበው። ምክንያቱም በ challenge ውስጥ ነው የተለየ ነገር ማገኘው ብዬ ነው የማስበው እንጂ ገና እንደተካሄደ ቢሆንማ ሁሉም ሰው ይላል።
አዎ፣ ያ እንዳለ ሆኖ ወደዚህ የመጣችበት መንገድ ይሄ ነው ብለን እንደምድምና ሌላኛው የሀበሾችን ስወቅስ ነበረ፣ በጣም ስትወቅስ ነበረ። የእኛ የሀበሾች መገለጫ ይሄ አይደለም፣ አብሮ መብላቱ፣ እንግዳ ማስተናገዱ፣ ያ ትክክል ነው። እምነታችንም ባህላችንም ሁሉ ነገራችን የሚያዘነው ነገር ግን እንግዳ ገደብ አለው። ለ2 ቀን የመጣ እንግዳና ለ2 ለ3 ወር ለመጣ እንግዳ እኩል አታስተናግጅም። ምክንያቱም ራሱን መቻል ይኖርበታል። የዱባይን ህይወት ደግሞ ምናልባት አንቺ በዚህ ጉዳይም እያነሳሽ ነበረ። የዱባይን ህይወት እሷ ስትገልጸው ነበረ። ስትገልጽ ምንድን ነው ያለችው? አንድ class ቤት 3 በ4 የሆነች ቤት ወርሃዊ ክራዩ 70,000 ብር ናት።
በጣም ውድ ነው።
ይህንን ደግሞ ለማድረግ የተለያዩ ሰዎች share አድርገው ነው የሚኖሩት። በዚህ ሁኔታ ላይ የአንድ ሰው ደሞዙ ከ1500 እስከ 2000 ባለበት ሰዓት የቤት ኪራይ 2000 ተከፍሎ ሌላ ሰው ለማስጠጋት እንደውስ እንዴት ነው የሚቻለው? አይ ቦታው ላይ ሆነሽ እኮ ነው አንቺ ራስሽ የምታስቢው። አንቺ አሁን 3 በ4 በሆነ class ከጓደኞችሽ ጋር ሆነሽ ከምታገኛት የምትሰሪው ገንዘብ ላይ 50% ኡን ለቤት ኪራይ እየከፈልሽ ሌላ ተጨማሪ ሰው ደግሞ
እሱ ያጋራናል። ምክንያቱም ምንም ማድረግ አይችሉም። የሆነ ነገር ሲተርፍ ነው የምታደርገው። I know፣ ግን እንደየሰው ባህሪ ደግሞ ይለያያል። እዚህ ጋር ምናልባት የኔ personality እና የአንተ personality አንድ ነው ማለት አንችልም።
ትክክል ነሽ።
የተደራረበ አልጋ ላይ እንደዚህ ብለን እንተኛ የሚሉ አሉ። ገብቷል። ውሃ ጠጥቶ እኩል ሙዝ በልቶ ምናምን እንትን የሚል ሰው አለ። አንዳንዴ ደግሞ የሆነ ሰው እንትን መቶ comfort zone ኑ ትንሽ እንዳይነካ የሚፈልግ ሰው አለ። አንዳንዴ ደግሞ በችግር ማለት እሱ የሆነ ሰው ሲያመጣ ያኛው ሰው ሊከፋ ይችላል።
አንድ የምነግርሽ ነገር እዚህ ላይ ማንኛውም ሰው ለእንግድነት ለአንድ ቀን፣ ለ2 ቀን፣ ለ3 ቀን፣ ለ4 ቀን፣ ለ5 ቀን፣ ለ7 ቀን ሊያስተናግድሽ ይችላል። ለወራት እንዴት ነው
እያልኩ እኮ ነው። አንዱ ቀንንም ማስተናገድ የማይፈልግም ሰው ሊኖር ይችላል። እንደየሰው ነው።
እንደ ሰው ሊለያይ ይችላል። ሆኖም ግን ያነሳቸው ሀሳብ አጠቃላይ በተለይ ደግሞ እንደዚህ አይነት ሂደቶቹን ራሷ አነሳችው።
እኔ ከእሷ ሀሳብ በመነሳት ነው። በነገራችን ላይ አንድ class 2000 ድርሃም እንደሚከራይ አላውቅም። ምክንያቱም ትንሽ የተጋነነ ይመስላል። እሷ ባነሳችው ሀሳብ ከሄድን ግን የራሷን ቃል የሚያፈርስ ነው። ሌላኛውን በመነሳት የአልጋ ወይም ደግሞ አልጋ ብቻ ወይም ደግሞ ተደራራቢ አልጋዎች የሚከራዩ፣ አዎ፣ እነሱን 600 ድርሃም ነው። 600 ድርሃም ማለት እስከ 25 ሺህ ብር ነው። ያንን ተደራራቢ አልጋ ይዞ የሚኖር ሰው እዛች አልጋ ላይ እሷን እንዴት አድርጎ ይጨምራል? ይሄ የራሷን ሀሳብ ሙሉ ለሙሉ የሚያፈርሰውና የውድቅ የሚያደርገው ሀሳብ እንደሆነ ነው እኔ በበኩሌ ይታየኝ። ሌላኛው ነገር ደግሞ በስተመጨረሻ እያነሳች የነበረችው ነገር አለ። መልካም ሰዎችም እንዳሉ እዛው ላይ እየገለጸች ነበር፣ ስማቸውን እየጠቀሰች ሁለት ሰዎችን። እነዛ ሰዎች መጨረሻ ቤታቸውን እስከ መልቀቅ የደረሱላት ሁኔታዎች አሉ። ይህ ሁሉ ሲሆን እሷ ቢያንስ በአንድ በኩል ስራ ይህንኛውን ስራ መስራት ካልቻለች፣ sales ካልቻለች፣ sales ም እንትን ነው ካለች፣ እንደገናም ደግሞ መስተንግዶ ማትሰራ ከሆነ እንደ ማንኛውም አረቡ ዓለም ያሉ እህቶች በእድሜ ከሷ የሚበልጡ የኔ እናት መሆን የሚችሉ ትላልቅ ሴቶች እንኳን ቤት ውስጥ ተቀጥረው በጽዳት እየሰሩ ህይወታቸውን እየለወጡ ልጆቻቸውን የሚያስተምሩ ነፍ እናቶች አሉ። እሷ ሙሉ ለሙሉ ፍላጎቷ የተንደላቀቀ ህይወትን ወይም ደግሞ የሆነ ነገር ፈልጋ እንደሄደች እንጂ ለስራ ቢሆን ቢያንስ ቤት ውስጥ ሰርታ የቤት ሰራተኛ ሆና ካለችበት ችግር እስክትወጣ ማሳለፍ ትችላለች። ነገራቶች አልጋ ባልጋ አይሆኑም። የሰው ልጅ በባህሪው ይወድቃል፣ ይነሳል፣ ትልቅ ደረጃ ይደርሳል፣ እንደገና ይመለሳል። መልሶ ደግሞ ያንን ነገር እያስታወሰ ጠንክሮ መድረስ ሲገባው ስራዎችን እያማረጡ እኔ ጉልበት ስራ አይመቸኝም፣ እኔ ተቀጥሮ መስራት አይመቸኝም። Why ታዲያ ተቀጥረሽ ካልሰራሽ ለምንድን ነው ዱባይ የሄድሽው? ለስራ ጉዳይ ሄዳለሁ ብለሽ ዱባይ ተቀጥሬ አልሰራም። ተቀጥረሽ ካልሰራሽ ሲጀመር የሄድሽበት ዓላማ ሌላ ጉዳይ ነው ማለት ነው። በዚህ መደምደም ይቻላል።
ያው በእርግጥ እንደየእንትናችን ይለያያል። ሀሳብህን እረዳዋለሁ። ማለት በሌላ ሰውን በኩል ቢሆን ለምሳሌ እኔ ከሄድኩኝ ግዴታ ልሰራ ነው የምሄደው። ስሰራ even በነገራችን ላይ እኔ የምመክረው የተወሰነ ትንሽ understanding እንትን ያደረገው ምንድን ነው፣ ህጋዊ ብትሆን ምናልባት ልል እችላለሁ። ግን በህገ ወጥ የትኛውም ሰው ሲሄድ even አመት ቢቀመጥ ብሩን ይጨርሳል እንጂ ወይም ደግሞ እንደዚህ የሰው ሸክም የሆነ ወይ ያልሆነ ቦታ ስራ ሊገባ ይችላል እንጂ ስራ ጭራሽ ላያገኝ ይችላል። የሰው ቤትም የተባለውን ስራ ላያገኝ ይችላል። ምክንያቱም እንደገና ህገወጥ መሆንህን ሲያውቁ ወይም ደግሞ ምንም እንደሌለ ሲያውቁ ስራ አለ ብለው የተለያየ ቦታ ይወስደዋል። ገብቶሃል አይደል? ኮንትራት የለም፣ ምንም የለም፣ ምንም የለም። እንደዚህ አይነት ቦታ ትወሰዳለህ። ስለዚህ ምንም ማድረግ አትችልም። ህጋዊ ብትሆን ግን አንተ ራስህ በጣም ብዙ advantage ትፈልጋለህ። ከፈለግከው ያን ስራ ትሰራለህ። ከፈለግከው ያ እንደየሰው ስለሆነ ከፈለገው ይሰራል፣ ካልፈለገው ግን የተለያየ ቦታ ሄዶ ይሰራል። ምክንያቱም ህጋዊ ነው ያ ሰው። ቢታመም የሚታከምበት እንትን አለ። Actually የጤና ችግር ደርሶባታል። ነርቭ ምናምን ያው ብዙም እንትን አላደረገችም። እኔ እሷን understand ያደረኩት ምንድን ነው፣ ያው እንደ ሴትም ቃሉ አግባብ ነው ምናምን እያልኩ አይደለም። ይሄን ስል ግን ተጭበርብራለች። ሱዲን process ምናምን ለመጀመር ከዛ በኋላ ያለ ነገር process አለ። እዚህ ጋ ያለውን ነገር አታለች። ያን process ደግሞ ቀላል አይደለም። ለ5 ዓመት ያክል ነበር እንትን ያደረገችው እና ልክ ያንን ስታጣ ቤቷን ብዙ ነገር ንብረቷን እንትን ብላ እዚህ እንዳትሰራ እዛ ሄዳለሁ ብላ ነው ያሰበችው። So target ቷ እዛ ነው፣ ዱባይ አልነበረም። ስለዚህ እዛም ብትሄድ በነገራችን ላይ አንተ እንዳልከው ቁጭ ልትል አይደለም፣ ግዴታ ውጭ ከተኬደ እዚህም እኮ አዎ እናትና አባት ቤትም ዘፍ ብለን እንትን አትልም፣ በጣም ይደብራል። እና እዛም ስትሄድ ጭራሽ ውጪ ሲሆን ደግሞ ብዙ አይነት ነገር ከዚህም የባሰ ነገር ሊገጥማት ይችላል። ያንን ነገር እንደምትሰራ ነው አይምሯ ውስጥ ማሰብ ያለባት እንጂ አስፓልትና መብራት እዛ ስለታየ እዛ ቦታ ላይ የተንሸራሸርኩኝ ብር አገኛለሁ ማለት አይደለም። እንደዚህ አይነት የሚያስብ ሰው ካለ ሲጀመር ተሳስቷል። ግን ተጭበርብራለች፣ ተጭበርብራለች። በጋብቻ ነው፣ ጋብቻው fake ቢሆንም በጋብቻ ነበር ልትሄድ የነበረው። ከዛ በኋላ ያንን ብር ጭራሽ ሰውየው ጠፋ አይደል? ከዛ በኋላ እሷ ስትናገር እንደውም ይህንን መናገር ራሱ ክብሬን ይነካል ነው ያለችው። ገብቷል። ምክንያቱም በነገራችን ላይ እሷ የደራሲ ስብሐት ገብረ እግዚአብሔር ሚስት ናት። ከዛ ጋር በተገናኘ በተለያየ ነገር ክብሯን እንትን ሊል ይችላል። ገብቷል። ከዛ በኋላ ግን እዛ ከሄደች በኋላ ያ pain አለ፣ ያ pain አለ። ከዛ በኋላ እሷ የለመደችው እንደምትለው ጭርቆስ አካባቢ ነው። ያው አኗኗራቸው በጣም እንደዚህ ነው። የሆነ ምስር ከሌለ አንድ ሰው ሽሮ ካለው እንደዚህ በቃ ጭርቆስ ይታወቃል። ሲጀመር አዲስ አበባን የሚያውቅ ሰው
አድርጊልኝና እሷ የሆነ ሁኔታዋ ምናምን ስታይ እንደውም ጋዜጠኛዋ ስትመልስላት እየሰማኝ ነበር። አንቺ ጨርቆስ ልጅ አይደለሽም እርግጠኛ ነኝ እስከ ማለት የደረሰችበት ሁኔታ አለ።
አካባቢ አይደለሽም አለቻት። ትንሽ ኑሯቸው እንዴት መሰለ ሻል ያለ ነገር ነው። ለምሳሌ አሁን እሷ ድድ እንትን ምናምን የሚባልበት ሰፈር ላይ ያው ግቢ ቤቶች ነበሩ ምናምን አለች እሷ። I don't know፣ ብዙም አላውቀውም ሰፈሩን። እሷ ካለችው ነገር ተነስቼ ነው። ልጅቷ እንደውም እዛ አካባቢ ኖር ያለው አስታወሰች። ኦ ግቢ ምናምን ያላቸው ቤት አለች። So ትንሽ እንደ እንትን ይታያል ማለት ነው። ስለዚህ ትምህርት እንድትማር class ምናምን የሆነ ትንሽ ፈንደት ፈንደት ስል እንደውም እዛ ሰፈር በጣም ስለሚቆጡ ቤት ፒያሳ አካባቢ ነው የሚሄደው አለች። ገብቷል። ስለዚህ የሆነ ብዙም ከቤት ወጥታ ነገሮችን challenge አድርጋ አታውቅም።
እሱ እንዳለ ሆኖ አጠቃላይ ግን አንዳንድ ጊዜ እንደው ሰዎች እንደው አየት አድርገሽ የምትረጂው ነገር አለ።
Challenge አድርጋ አላማክ ነው የሚወስነው።
እንደው በባህሪዬ እኔ ይቅርታ አድርግልኝና የስራ ሞራል ወይም ደግሞ የምትሰራ ሴት እንደው ሳያት ለራሱ የሆነ ሰው ስታዩ የስራ ሰው አይደለም ብለሽ የምታስቢው ነገር አለ አይደል?
I don't know።
ይሄ እኔ የግል አስተሳሰቤ ነው።
ለምሳሌ አህመድን ክፉ ሰው ነው ብላ ጥሩ ሰው ልትሆን ትችላለህ።
እኮ እኔም እኮ ሀሳቤን ነው ከሁኔታው አንጻር፣ ከንግግሯ እንዲሁም ከፍላጎቷ ሀሳቧን ስትረጂ የስራ ሞራል የሚባል ነገር አለ።
ገብቶሃል? በማየት መገመት አይቻልም።
የስራ ሞራል
ተቀጥሮ የመስራት ፍላጎት የላትም፣ ግን በራሷ መስራት ትፈልጋለች። ከዜሮም ቢሆን ተነስቼ አሁን መስራት እችላለሁ ነው የምትለው።
አንድ ሀሳብ እዚህ ላይ ላንሳልሽ። ተቀጥራ መስራት ካልፈለገች ኮሚሽን ስራ የመቀጠር ስራ አይደለም፣ የራስሽ ስራ ነው። በሰራሽው ልክ ነው የምታገኘው። የዛ ፍላጎት ከሆነ ነገራቶችን የሚታይበት መንገዶች አሉ። እኔ አሁን ለምሳሌ አንድ የኮሚሽን ስራ የሚሰራ፣ የድለላ የሚሰራ ሰው ተቀጥሮ ነው የሚሰራው ማለት አልችልም። ምክንያቱም በሰራው ልክ ነው የሚያገኘው። እሷም እዛ sales ላይ በሰራችው ልክ ነው የምታገኘው። ያንን ግን እሷ አንደኛ ረጅም ሰዓት ቆሜ ምን ብዬ ምናምን አለ አይደል? በቃ የስራ
እሱ እኮ ልክ አይደለም ማለት ነው። እሱ ልክ አይደለም።
የስራ ሞራሉ የለም።
ለምሳሌ እኮ የለም። ለምሳሌ እኔ ስሄድ አሁን እያልኩህ እኮ ነው፣ እንትንም ሊሆን ይችላል፣ በረንዳ ላይም ሊሆን ይችላል። መስራት ካለብኝ እስከ ደም ጠብታ ድረስ መስዋዕትነት ከፍዬ ነው መስራት ያለብኝ። ገብቶሃል አይደል? ምንም ብዙ ሰው እኮ እሺ okay፣ ዱባይ ብዙ awareness የለውም። ሳውዲ ስትሄድ በጣም ብዙ ነገር በጥሩ ሁኔታ success ሆነው የሚመጡ ሰዎች አሉ። ከዛም ደግሞ በጣም በሚያስጠላና በሚያሳዝን መልኩ ደግሞ አስክሬናቸው የሚመጡ ሰዎች አሉ። ገብቶሃል? አካል ጉዳተኛ ሆነው የሚመጡ ሰዎች አሉ። ግን ይሁን በቃ እዛ challenge ውስጥ ገብቼ ደግሞ ከነዛ success ኦች ውስጥ አንዱ ሆናለሁ ብለህ ነው የምትሄደው እንጂ ያንን ነገር ብቻ አስበህ አይደለም። ስለዚህ በጣም ብዙ burden ይመጣል፣ ብዙ መከራዎች ይመጣሉ፣ ብዙ ነገሮች ያልፋሉ በህይወታችን። ግን አዎ ይሁን እጋፈጠዋለሁ ብዬ ነው እዛ ውስጥ ስሄድ መሄደው አይደል? Even ለስራ እንኳን ብሄድ አዎ የምበላው ነገር ላይኖር በጥሩ ሁኔታ እንኳን አሁን በ scholar እንትን ስትሄድ ምግብ በራሱ አይደል እኛ ኢትዮጵያ ውስጥ የምንመገበው አለ፣ እዛ የሚበሉት ነገር አለ። ባለመመቸት ብቻ እኮ ሰው 3 ቀን 4 ቀን ላይበላ ይችላል። እኔ እንደውም እሷ ስትናገር 2 ቀን እንትን አላልኩም ስትል አይ ያን ያክል አልኩኝ ስል በመሀል በመሀል እንትን ካልተባለ 2 ቀን ምናምን ልትጠብቅ ትችላለህ። በቃ በፈጣሪ ቸርነት ብለህ እኮ፣ ምክንያቱም ምንም ሰው ከሌለ አጠገብህ ስትሄድ፣ ህገወጥ ሆነህ ምናምን ስትሄድ በጣም ብዙ ነገር ነው የምትጠብቀው አይደል? መመለስህንም መታሰርህንም በጣም ብዙ ነገር ነው የምታስበው። እንደውም በቃ ፈጣሪ ረድቷታል ብዬ ነው የማስበው እንደኔ ማለት ነው። ምክንያቱም ብዙ ነገር ስላለ።
ሌላው እዚሁ ላይ ያነሳችው ሀሳብ አለ። አሁንም አንቺ ያነሳሽው ሰዎች ሲሄዱ የሚደርስባቸው የተለያዩ አደጋዎች ሊኖሩ ይችላሉ፣ አስክሬኖች ሊመጡ ይችላሉ፣ እየመጡም ነው። አንድ እሷ ደግሞ ያነሳችው ሀሳብ አለ። እንደዚህ ከኮንትራት ቤት የሚወጡ ሴቶች ወደዛ ህይወት ይገባሉ። ሰዎች ለምንድን ነው ከኮንትራት ቤት የሚወጡት? አንዳንዶች ምናልባት የውጩን ህይወት ናፍቀው ይወጣሉ። አንዳንዶች ደግሞ በቤት ውስጥ የሚደርስባቸው የስራ ጫና፣ እኔም የማውቃቸው ብዙ እንደዚህ አይነት ክስተቶች ስላሉ አንዲት ልጅ G+2 ነው ቪላ ነው። ያንን አጽድታ ስጨርስ ፊት ለፊት ደግሞ የእናቷ ቤት አለ። እናቷ ቤት ይልኳታል። ይህንኛውን ሙሉ ህንፃ አጽድታ ሌላ ህንፃ ላይ ደግሞ ሌላ ስራ ትሰራለች።
ቀኑን ሙሉ ማለት ነው።
አዎ፣ እንደዚህ አይነት ከባድ case ሲገጥምባቸው አንድ ወደ ኢትዮጵያ መጥተው እንደገና የ process ሂደቱ የሀገራችን ቢሮክራሲው ምኑ ምኑ ረጅም ስለሆነ ጠፍተው እዛ ለመስራት ይገደዳሉ። ሁለተኛ ደግሞ ጾታዊ ትንኮሳ በአረብ ቤት ይደርስባቸዋል። ያንን ከአቅማቸው በላይ ሲሆን ራሳቸውን የሚያጠፉ አሉ፣ አላያም ደግሞ ወጥተው የሚሄዱ አሉ። እነዚህ ራሳቸውን የሚያጠፉ ሰዎች ዙሪያ ላይ ጥናት ቢሰራ አብዛኛው ከሚደርስባቸው በደል አንጻር መሸከም ሲያቅታቸው ከአቅማቸው በላይ ሲሆን ነው።
አይደለም እዛ ቤት ውስጥ እኮ ራሱ ይደረጋል።
ይህንን ነገር አንዲት ሴት ጾታዊ ትንኮሳን ለመሸሽ ወጥታ
የጉልበት ጫናን ለመሸሽ
የጉልበት ጫናን ለመሸሽ ወጥታ ሴተኛ አዳሪ ትሆናለች ብዬ እኔ ፈጽሞ አላስብም። ነገር ግን እዚህ ጋር የለም ማለት አይደለም። ዱባይ ላይ የሚሰራ ሴተኛ አዳሪነት አለ።
እንደ personally እንደየሰው
በተለይ በውጭ ዜጎች በደንብ ይሰራል። እኛ ኢትዮጵያውያን ያን ያህል አይደለም፣ የሚሰሩ አሉ። ግን በውጭ ዜጋ በተለይ ፊሊፒኖች፣ ሌላ ሌላ አገር ዜጎች በደንብ ይህንን ስራ ይሰሩታል። ምናልባትም እዚህ ቪዲዮ ላይም በምታዩት መልኩ ራሳቸውን ማስታወቅ ልክ እንደ ሌላ ስራ አድርገው ነገር ግን በውስጣቸው የሚሰሩት ያ እንደሆነ እንግዲህ ካሉ አስተያየቶችም ካሉ ሁኔታዎችም ቦታው ላይ ያሉ ሰዎችም የሚያደርሱን ነገር አለ። እንዲሁም ደግሞ ኢትዮጵያውያን ሴቶችም ከነሱ ጋር ተቀላቅለው እንደዚህ አይነት ነገር የሚሰሩ ይኖራሉ። ግን ይህን ያህል የሚገዝፍና ይህን ያህል እንደዚህ እንትን ያለው ነገር አይደለም። ከስንት አንድ ነው እንደነገርኩሽ፣ ምናልባት ከሺህ አንድ ሊሆን ይችላል። በዛ ሁኔታ ከኮንትራት ወጥተው ወደዚህ ከኮንትራት የሚጠፉ ሰዎች እጣ ፈንታቸው ይሄ ነው ብሎ መደምደም ትንሽ ከበድ ስለሚያደርገው ነው ይህንን ሀሳብ ያነሳሁት። ምክንያቱም በጣም ማውቃቸው አሉ ከስራ ቦታ ጠፍተው የራሳቸው ሱቅ ያላቸው፣ ህጋዊ እንኳን ሳይሆኑ ብዙ ሰርተው ብዙ ብዙ ለፍተው እንደገና document ኣቸውን አስተካክለው ሱቅ ከፍተው ትልቅ ገንዘብ እያንቀሳቀሱ ያሉ እህቶችን በጣም ስለማቅ በቅርብ ርቀት ማለት ነው።
አንተ okay፣ አዎ ልክ ነህ። ልንገርህ፣ ቃል ኪዳን መሰለኝ ስሟና የስራ ፍላጎት እንትን አላት የለም፣ ዜሮ ነው። የስራ ፍላጎቷ ዜሮ ነው። ስልክ ከ interview መነሳት ይቻላል። But ግን ነገር ግን የምትለው ነገር ምንድን ነው? አንዳንድ ሰው ምን አለ መሰለህ፣ በሚያወራው ወሬ ራሱን ምንም እዛ ወንጀሉ ሳይኖር ወንጀለኛ ነኝ የሚያስብል ወሬ ሊያወራ ይችላል። ከቃላት አጠቃቀም የተነሳ እኔ ሊመክር ፈልጎ ሊሆን ይችላል እኮ፣ ሊገስጽ ሊሆን ይችላል። ያለፈበትን መንገድ እኔ እንዲህ እንዲህ ሆኛለሁ አታደርጉ ማለትም ፈልጎ ሊሆን ይችላል። ግን እንዳለ ያሳለፈውን ነገር ወይም ደግሞ እዛ ጋር የተፈጸመውን የወንጀል ድርጊት ሁኔታ ሲያወራ ራሱ ወንጀለኛ ሆኖ ይገኛል። ወይም ደግሞ ራሱ ላይ አሁን ጥፋተኛ እንደተባለ እንደዛ ሊሆን ይችላል። እና አንዳንዴ የንግግር ችግር ሲሆን እንደዚህ አይነት ነገር ሊሆን ስለሚችል ዝም ብለህ ከመፈረጅ ሙሉን ነገር ታዳምጣለህ። ወይም ደግሞ process ኡን እንዴት ነው ፖሊስ በጣም ብዙ ጊዜ እኮ አንዳንድ ጊዜ ወንጀለኛ ነው እንትና ተብሎ እኮ አዎ ይታሰር አይባልም። ብዙ ምርመራ ተደርጎ እኮ በዋስ የሚለቀቁ ሰዎች አሉ አይደል? ግን ከንግግር ምክንያት እኔ ነኝ ወንጀለኛ ልትል ትችላለህ። ገብቶሃል? ልክ እኔ አሁን ምን ልልህ ፈልጌ ነው፣ እዛ ሲያወራ ኮንትራት ቤት ምናምን፣ አዎ ደላሎቹን አበሻ ሆነው እንዴት እንደዚህ ያደርጋሉ? ስለዚህ ኮንትራት ቤት በያላችሁበት እንደውም እሱ እየተናገረ ነበር። አዎ እንደ ምክር ነው እየሰጠ ያለው። ምክንያቱም ኮንትራት ቤት እየሰራችሁ ኖሯችሁ ላይመቻችሁ ቀርቶ ደላላ ጋር ልትደውሉ ትችላላችሁ። የተሻለ ቦታ አለ ነይ ምናምን ሲል በደንብ ማጣራትና መጠንቀቅ አለባችሁ። ምክንያቱም እንደዚህ አይነት ቦታም ሊወስዷችሁ ይችላሉ። So ምንም አይነት ነገር ቢሆን ለእኔ ነው እንደ ሰው ሊለያይ ይችላል። ያ እንደ personality ያችን ስለሚለያይ ሸክሙ ምናምን ይሻለኛል፣ even ሳልፈልግ የሚተናኮሱኝ ይሻለኛል ብዬ ነው የማስበው። ገብቼ እንደዚህ አይነት ስራ ከምሰራ፣ እንደዚህ አይነት ቦታ ውስጥ ከምገኝ ይሄኛው ጉልበቴ እንትን፣ ምክንያቱም ይሄንን አስቤበት ነው የሄድኩት። ብዙ ስቃይ ሊኖር ይችላል።
በነገራችን ላይ ስቃዩንም እኮ እየካድን አይደለም። በስተመጨረሻ ነገራቶች ሁሉ ሲጨልሙባት
ስቃይ ባትሰቃይማ እነዛ ሰዎች ሊረዷት አይችሉም። ማለት ማንም ሰው በልጣጣን ሰው ይረዳል ብዬ አላስብም። ግን ያን ችግር እዛ ጋ ያለው ሰው ያን ችግር በጣም ስለተረዳ ስላያት
አይ በስተመጨረሻ የሆነ ቃል ስትናገር ነበር።
ላታወራውም ትችላለች።
ራሴን ላጠፋ ሁሉ ወስኜ ነበር ያለችበት ሂደት አለ።
አዎ አልኩ እኮ።
ያንን የሚያስወስናት አንዳንድ ጉዳዮች ይኖራሉ። በዚህ በድለላ ጉዳይ ላይ ካነሳሽ እንደው አንዳንድ ሀሳቦችን እዚሁ ላይ ልስጥበትና አሉ ዱባይ ላይ እንደውም ወጣ ብለውም እንዲሁም በከተማ መካከል በኢትዮጵያውያን ጠላ ቤት ብለው ይጠሩታል። ማለት ያ ሺሻ ቤት ማለት ነው። የሚሰሩት ስራ የሺሻ ቤት ስራ ነው። በሺሻ ቤት አማካኝነት ነው። እዛ ሺሻ ቤት የሚጠቀመውን የሚመጣውን ወንድ እሱን እያሻፈዱ፣ እሱን እያሻሹ፣ እሱን ምንድን ነው ስሙ በቃ ከእሱ ጋር እንትን እያደረጉ ደንበኛ እንዲስቡ ምናምን የሚደረጉ ሴቶች
የማሻፈድ ስራ ይሰራሉ።
ይህን ለዚሁ purpose እና ዓላማ የሚሰሩ ሰዎችም አሉ። ይህ እየካድን አይደለም። ይሄ ሁሉ ግን የሚሆነው በደላላ አማካኝነት ነው። አንደኛ
እኮ ደላላ ነው እኮ እሷም እየወቀሰች ያለችው።
አንደኛ ከዚህ ከኢትዮጵያም ወደ ተለያዩ ሀገር ወደ ታይላንድ በደንብ እንደዚህ አይነት ቢዝነሶች አሉ። ምናልባት ያው ሚዲያ ዘርፉ ላይ ስላለን ብዙ ሴቶች ከኢትዮጵያ ለስራ ተብለው ወደ ታይላንድ ሄደው እንደዚህ የቢዝነስ ስራ
ቻይና ራሱ እየሄዱ ያሉ እያለቀሱ ነው። በስራ አይደለም even በጋብቻ ተወስደው ላልተፈለገ ስራ እየዋልን ነው ድረሱልን የሚል ድምፅ በጣም እየተሰማ ነው ያለው።
ያ እንደዚህ አይነት ነገራቶች ስላሉ አንዳንድ ጊዜ እዛ አካባቢ ያለውን awareness ማወቅ፣ ሁለተኛ ደግሞ ምንም ሆነ ምንም የሰው ልጅ ከሀገር አንዴ ወጥቷል።
Over በቃ እንደዚህ አይነት ክስተት ሲያጋጥመው ቀጥታ ለፖሊስ ደውሎ እጁን መስጠት።
ይህን awareness ቀድሞ ማወቅ አለባቸው።
ቢቀር ምንድን ነው የሚቀረው? ወደ ዱባይ መግባት ነው የሚቀረው። ሁለተኛ ወደ ዱባይ መግባት ነው የሚቀረው። ስለዚህ ሌላ አማራጮችን መውሰድ ይቻላል። እንደዚህ አይነት የመጨረሻ በህይወት ላይ የሚሰጥ፣ ህሊና ላይ ሁሌ ተወቃሽ የሚያደርግሽ፣ ነገ ከነገ ወዲያ እንደዚህ አይነት ዜናዎች ስትሰማ፣ አሁን በዚህ ስራ ላይ ያሉ ሰዎች ይህንን ዜና ሲሰሙት ምን ያህል ይሸማቀቃሉ? የእነሱ ሳይኮሎጂያቸው፣ በነገራችን ላይ ስራው ላይ ያሉ ሰዎች ነው የሚጎዱት። ስራ ውጭ ያሉት ሰዎች ምናልባት ለጊዜው ሊናደዱ ምናምን የሆነ ምላሽ ምናምን ሊሰጡ ይችላሉ። ስራው ላይ ያሉ ሰዎች ግን እውነትም የኛን ህመም እኮ የሚያውቅልን የለም ብለው ነው የሚያስቡት። እና በተለያየ ምክንያት በደላላ ምክንያት የሚሸጡ አሉ። በነገራችን ላይ እሷ ያነሳችው እንደዚህ የሆነ ቦታ ተመድበው በርካሽ ዋጋ ሰውነታቸውን እየሸጡ ምናምን ነው። ቀጥታ ሽያጭ ለወር፣ ለ2 ወር ለአንድ ሰው ይህን ያህል ብር ሽያጭ የሚሰሩ ደላሎች አሉ። ይህንን ሲሰሩ አውቀው አይደለም እነዚህ ሰዎች። እዛ ሲሄዱ ስልክ ይቀማሉ። ከስንት ጊዜ በኋላ ነው እንደገና ያ ሰውዬ ተጫውቶባት ወይ ስትወድቅ ድንገት ውጭ ወጥታ ወይ አይምሮዋን ስታ የአይምሮ ታማሚ ሆና ወይ ሆስፒታል የምትገኘው ወይ እስር ቤት የምትገኘው። እና የበርካታ እህቶቻችን ህይወት እያመሰቃቀለ ያለው ይህ ደላላው ነው። እሱ አንድ ሰው ወደ ስራ ሲያስገባ የሚያገኘው 200 ድርሃም ወይ 300 ነው ከበዛ። ሳውዲ ላይ ደግሞ ትንሽ ቀነስ ይላል። ወይ 100 ነው ወይ 150፣ 200 ነው። ከዚህ አያልፍም። ይህንን መስመሩ እሷ ያነሳቸው አንዳንድ ሀሳቦች እውነታዊ አላቸው። የምናውቀው ጉዳይ ነው። እንደዚህ አይነት ስራዎች ይሰራሉ አይሰሩም ማለት አይደለም። ነገር ግን በዛ ደረጃ የተጠቀመችው የቃላት አጠቃቀሟ ህዝቡ እንዲቆጣ፣ ማህበረሰቡ እንዲቆጣ አድርጎታል። እናም ያው አጠቃላይ በተለይ በውጭ ያለው ማህበረሰብ ስለ ደላሎች ጥሩ ግንዛቤ ሊኖራቸው ይገባል። ጥሩ የሆነ እውቀት ሊኖራቸው ይገባል። ወደ ውጭ ሲሄዱም ሊገጥማቸው የሚችለውን ፈተናዎች በሙሉ ቀድመው ማወቅ ይኖርባቸዋል። እዛ ሀገር ላይም እየተሰጡ ያሉ የ COC ትምህርት ቤቶች አልጋ እንድታነጥፍ እንጂ ምን አይነት እንትን ለሳይኮሎጂ ዝግጅት እንዲያደርጉ አይነግሯቸውም። አልጋ ማንጠፍ ከቻለች በቃ ወረቀት ነው፣ 5,000 ብር እስከ 10,000 ብር የሚቀበሉትን ክፍያ ተቀበሉ፣ ዞር በሉ ነው። መንግስትም በዚህ ጉዳይ ላይ መስራት አለበት። ይሄ የዜጋ ጉዳይ ነው። ይህ የትውልድ ጉዳይ ነው። በርካታ ስቃይና መከራዎችን እያስተናገዱ ነው ያለበት እና ከ COC ጀምሮ ክትትል መደረግ አለባቸው። ሳይኮሎጂ ላይ በደንብ ምናልባት አስፈላጊ ከሆነ ክትትል የሚያደርጉ አካላቶችን በተለይ በስደቱ ዓለም የነበሩ ሰዎችን መድቦ ማሰራት ይኖርበታል። ግዴታ የወረቀት ጉዳይ መሆን የለበትም። ይሄ ነገር የወረቀት ጉዳይ ከሆነ simple ነው። ምናልባት እንግዲህ COC ዎችን ምናምን የሚወስዱ ሰዎችን ስናይ በገንዘብም ከፍለው ሳይማሩ ምንም ሳያውቁ ቤታቸው ይመጣላቸው አለ። እንዲህ አይነት ክስተት ባለበት አንድ እህት፣ ምንም ነገር ማታውቅ እህት እዛ ሀገር ሄዳ እንደዛ አይነት አደጋ አይደርስባትም ብሎ ማሰብም አይቻልም። እሷ ያነሳቸው ሀሳብ አንዳንድ ሁኔታዎች አሉ። ያው አንዳንድ ጊዜ የቃላት አገላለጽ ትንሽ ያወዛግባል እና ይህን ያለው ነገር እንግዲህ ምናልባት የምትጨምሪው የምታነሺው ሀሳብ ካለ በዚህ ጉዳይ ላይ ወይም በእሷ ጉዳይ ላይ።
አዎ፣ ማለቴ ያው ቅድም አንተም ብለዋል እኔም ብየዋለሁ። የቃላት አጠቃቀም ነው እንጂ ሙሉ interview ን ብንሰማ እንደኔ እንደኔ እንጠቀምበት እንችላለን ብዬ ነው የማስበው። እና እቺ በነገራችን ላይ ከሷ የምንማረው፣ ቪዲዮን ስናይ ራሱ የምንማረው የስራ ዓላማ ጭራሽ ከሌለን፣ ተቀጥሮ የመስራት ዝንባሌ ሀሳቡን ከሌለን መሄድ የለብንም። የትኛውም ስደት ቦታ ላይ ጭራሽ በቃ ማሰብም የለብንም። ለመዝናናት ልትሄዱ ትችላላችሁ፣ ለ vacation፣ ሰው ጥየቃ፣ ለሕክምና፣ ለተለያየ ነገር። ያው ሳይፈልግም ሰው ውጭ የሚወጣበት አጋጣሚ አለ ሳይፈልግም እና በተለያየ አጋጣሚ ልንሄድ እንችላለን። ግን ለስራ የመቀጠር ሀሳብ ከሌለ፣ ምንም ከሌለ፣ መቼም ሰው የራሱን ጉልበት ያውቃል። ለምሳሌ አሁን የጉልበት ስራ ነው እዚህ አካባቢ ያለው ተብሎ አንድ ሰው የጉልበት ስራ መስራት ማይችል ከሆነ አይሄድም፣ ተሰብሮ ነው የሚመጣው። ማለት አለ የራሳችንን አቅም የምናውቀው ነገር አለ፣ ብዙ ነገር እንዳለ ሁላ።
በነገራችን ላይ ወደ ስደት ሲወጣ ሙሉ ዝግጅት፣ ለምሳሌ ከ COC ከፈተና በኋላ ምርመራዎች ይከናወናሉ። ሙሉ ምርመራ ተደርጎልሽ አንድ በሽታ በውስጥሽ ካለ የማትሄጂበት ምክንያት እዛ ስትሄጂ የምትሰሪው የስራ ሂደት ስለማይታወቅም ጭምር ነው። ገብቶሻል? በአጠቃላይ እኔ በዚች በእህት ቃል ኪዳን ጉዳይ የማነሳው ሀሳብ አለ። ዱባይ ላይ ሄዳ ተጎድታ አልቅሳ ብዙ ነገር ወስና ህይወቷን ለማጥፋት ደረጃ ላይ ደርሳለች። ነገ ደግሞ ወደ ስዊድን ለመሄድ እየተዘጋጀች ነው።
እባክሽ ከዱባይ ባሰ ስቃይ ነው ያለውና አትሂጂ ነው የምልሽ። ምክንያቱም እዛም ካልሰራሽ አትበይም። እዛ የሆነ አንድ ሰው መጥቶ ተንከባክቦ ቁጭ አድርጎ እንትን የሚልሽ የለም። ምናልባት እንግዲህ ያው ምናልባት የውጭ ዜጋ ምናምን አግብታ ምናምን ነገር ቁጭ አድርጎ እንኳን እነሱ ራሱ ቁጭ ብለሽ እንድትበይ አይፈቅዱልሽም እና መስራት ይኖርብሻል። እዛ Europe ደግሞ ስትሄጂ ምናልባት ከአረቡ ዓለም በጣም ከባድ ህይወትና ፈተናዎች ሊገጥሙሽ ይችላሉ። ቅድም እንዳነሳሽው ይህንን ቪዲዮም ተመልካቾቻችን ማየት ይችላሉ። ይሄ Europe ውስጥ ነው። Europe ውስጥ ነው ሰው በሸራ ወጥሮ ወይም ደግሞ ድንኳን ሰርቶ በየሜዳው እያደረ ያለው። የትኛውም አረብ ሀገር እንደዚህ አይነት ነገራቶች የሉም። እንደዚህ አይነት ነገራቶች የሉም። የለም የምንለው በምክንያት ጭምር ነው። አይፈቀድም፣ ህጉም አይፈቅድም የጎዳና ህይወትን። ነገር ግን Europe ላይ ያለው ነገር ይሄ ነው እና አሁን እንደው እኔ ምክሬ እንደው ከሰማችኝ እንደው አትሂጂ፣ ለ process ያወጣሽውን ገንዘብ በምንም በምንም ተደራድረሽ አስመልሰሽ የራስሽን ሱቅም ሆነ የራስሽን ቢዝነስ ሀገርሽ ላይ ጀምሪ። ምክንያቱም ወደ ውጭ የሚወጣ ሰው በጣም ሙሉ ዝግጅትነት ያስፈልጋል። ከጉልበት እስከ ከባድ መስዋዕትነት ማለት ነው። ብዙ challenge ኦችን አልፈሽ ነው፣ ብዙ ለቅሶዎችን አልፈሽ ነው። እኔም በህይወቴ ብዙ የገጠሙኝ ነገራቶች ስላሉ አንብቼ አልቅሼ ምናምን ያለፍኩባቸው ህይወቶች አሉ። እነዛን ሁሉ አልፌ ግን ከዛ በኋላ አልሐምዱሊላህ በጣም ጥሩ
እንደ ተሞክሮም ስለሚገጥም በቀጣይ
ጥሩ ነገር ነው ብዬ ነው የማስበው እና ያንን ነው የማነሳው። ሌላው በስደት ያሉ እህቶችን በተመለከተ እንግዲህ ሰሞኑን ቤቲ አንድ ምክረ ሀሳቦችን ይዛ ትቀርባለች በኢትዮናስ Entertainment። ሁላችሁም ይህንን ቻናል እስቲ subscribe አድርጉና ቀጣይ የሚጠቅማችሁን ሀሳብ ነው የምታነሳው። በተለይ ብዙዎቻቸው በአረቡ ዓለም ያሉ እህቶች ያለቅሳሉ፣ እንባቸው ደግሞ አይሰማላቸውም፣ ፍትህ አያገኙም። በየቦታው የሚያለቅሱ ብዙ ናቸው። ብር ይጠቀሟሉ፣ ህይወታቸውን ይጠቀሟሉ፣ እንዲሁም ደግሞ ሴትነታቸውን ይጠቀሟሉ፣ ልጆቻቸውን የተቀሙ እህቶች አሉ። የእነሱ በደል ይሄ ይሄ ነው ብለን የምንዘረዝረው አይደለም። በቀጣይ ቤት ይዛው የምትቀርበው ሙሉ ሀሳብ አለ። እሱን በቀጣይ ወደ እናንተ እናደርሳለን። እዚህ ላይ ማጠቃለያ የምትሰጪው ሀሳብ ካለ?
አዎ፣ ያው ስልክ አንድ ነገር ሀሚ ምን አለ መሰለህ፣ ነጭ ወረቀት ላይ ትንሽ የአንድ ነጥብ ካየክ ወረቀቱ አያገለግልም ብለን ነው የምንጥለው። ገብቷል? ቃሉ አይ ነው ሚዲያም አይመጥንም። አንዳንድ ጊዜ ስትናገር እኮ እንትን አሁን አንተ ብታደርገው ነገር አለ እና አንዳንድ ጊዜ interview ሲመጡ interview ዎችን ሶስት አራት check ታደርጋለህ። ለምን ማይመጥን ቃላት ካለ ሰው በተለያየ ምክንያት ይናገራሉ። ገብቷል አይደል? ከዛ በኋላ ግን መርጠህ check ምናምን ስታደርግ ሀሳባቸውን ነው የሚሰሙት።
ይህንን ስትይ አንድ ትዝ አለኝ። ወደ ወሎ ተጉዘን ነበር የዛሬ 3 ዓመት። በርካታ team ኦች ነን። ገጠሩ አካባቢ ነው ያለው። የዛ አካባቢ ሰው ደግሞ እንደወረደ ነው የሚያወራው እና በጦርነት ምክንያት ሰዎች መጥተው ነበር እና ስለ ሁኔታው ሲያስረዳ እንደወረደ ነው ሲያስረዳ የነበረ እና በጦርነቱ የሚፈናቀል አለ፣ ይቀራል። የቀሩ ሴቶችን እንዴት አድርገው ሲደፍሯቸው እንደነበረ ቃል በቃል ነበር interview ላይ ያደረገው interview ላይ እና የተናገሩት። ያንን ሙሉ ለሙሉ ከታደርገን ሀሳቡ ሙሉ ነው ያወጣ ነው። እና አንዳንድ ጊዜ interview ሲደረግ ተመልካች ዘንድ ምንድን ነው እይታው? ሰዎችስ ይማሩበታል ወይ? ምናልባት አይተሽ
እንደ ባህሪው እንደ ያለህበትም አካባቢ
አይተሽ ከሆነ ነገራቶችን አድበስብሶ ለማለፍ የሚሞከር ነገር አለ። እንደ ሚዲያም አንዳንድ ጊዜ መውጣት የሌለበት ለምሳሌ አይደለም እንደዚህ ማህበረሰብን የሚያስቆጣ ወይም ማህበረሰብን የሚወክል እንትኖችን ሀሳቦችን ማንሳት አይደለም፣ የግል case እንኳን የቤተሰባዊ case ኦችን ለምሳሌ እኛ ጋር entertainment ም ላይ የሚመጡ ሰዎች ላይ የሚሰጡት interview ሙሉ ቀጥታ አይተላለፍም። ብዙ ሀሳቦች ተጨምቀው ከተቀረጹ 3 ሰዓት 4 ሰዓት ቪዲዮ ላይ ምናልባት 40 ደቂቃ 50 ደቂቃ ሊወጣ ይችላል። 2 ሰዓት ተቀርጾ 30 ደቂቃ ሊወጣ ይችላል። ምክንያቱም የሚወጡ ነገራቶች ቢያንስ እንደዚህ በቃ ከማዝናናቱን በተጨማሪ ከእይታም በተጨማሪ ማህበረሰብን በሁሉም መልክ መጠበቅ የሚችል ሚዛናዊ ነገር መሆን አለበት ብዬ አስባለሁ እና ያነሳሽው ሀሳብ አንቺም ጥሩ ነው። ወደፊት እንግዲህ ያው ምናልባት ሚዲያው ይቅርታ ይጠይቃል ብዬ ተስፋ አደርጋለሁ።
ይቅርታ መጠየቅም አለበት። Plus አንዳንዴ እኛ ጋር ያው እንደምናደርገው ሰው በተሳሳተ መንገድ ጥሩ ነው ብለውን እዚህ የሚመጡ ማለት ይቻላል እንዳለ ማለት ይቻላል በብዛት ከአረቡ ክፍልም የሚመጡ ሰዎች የገጠማቸውን ችግር ብሶት ውስጥም ስለሆኑ ሊሆን ይችላል። I don't know። በጣም ብዙ አይነት ቃል ነው የሚያወሩት። ከዛ በኋላ ግን ከእንደገና አስተካክለክ፣ እኛን አስተካክሉ ብለክ፣ ራስ አስተካክለክ ምናምን ነው የሚለቀቀው። ከዛ ግን ሲወጣ ያው ቆንጆ ቪዲዮን እና ሰው ችግራቸውን ወይም ያሉበትን ጥንካሬ እንዲሰማቸው ነው የሚደረገው። እቺ ግን ቪዲዮ ላይ ስታነሳ ያ ቃል ነው ተመዞ ስለወጣ ነው ምልክ መስራት እንደምትፈልግ፣ በዚህ ጉዳይ YouTube channel እንዳላት ገብቷላ፣ ሰው እንዲያሳድጋትን በጣም እንደምትፈልግ፣ ባሏ እውቅና ላይ የነበረ ስለነበረ እርዳታ ምንም ምንም እንኳን የምር ተቸግራ ብትጠይቅ ብዙ ሰዎች እንደሚሳለቁባት ገብቷል አይደል? ልጅ እንዳላት፣ ለእሷም ስል ነው ምኖረው እንጂ ራሴን አጠፋለሁ፣ ግን ምኖርለት ነገር ስላለ ብቻ ራሴን እንደምንም አድርጌ አቆየው ነው ያለችው። ገብቷል። አሁን የሕክምና እንትን አላት፣ ግን ለዛ እንኳን ገንዘብ መለመን እንትን አትፈልግም። ግን አንዳንዴ ያው ባሏም እንደሚታወቀው ብዙ ጊዜ ዘወረደ ቃላቶችን በመጻፍ ነው የሚታወቀው። ማለቴ በቃ ጠረጴዛን ጠረጴዛ እያንዳንዱን ነገር ስልክ ከአንድ ሰው ጋር ስንኖር ምንለምደው ነገር አለ። ለምሳሌ አሁን የአንድ ከጎጃም ክፍል የመጣን ሰው ከሀረር ጋር ብታስቀምጠው በጣም ከባድ ነው የሚሆነው። ምክንያቱም እነሱ ለቃላት አይጨነቁም። ይሄ የአካባቢ ነገር ነው። አንዳንዴ የሆነ background ም check ብናደርግ አሪፍ ነው። አሁን እሷ የምትለው ከገጠር የሚመጡ ሰዎች ልጆች አሉ፣ ህገወጥም ይሆናሉ፣ ህጋዊም ሊሆኑ ይችላሉ። ልጆች አሉ፣ ትንንሽ ልጆች አሉ የሚመጡ እና አዎ ስራ አለሽ ብሎ ይከታታል። ስለ ከተማ አታውቅም፣ እውቀቱ ብዙ ላይኖራት ይችላል፣ awareness ኡ ላይኖራት ይችላል፣ ስለ ከተማ ላታውቅ ትችላለች። ስለዚህ እሷ ልጅ እንደዚህ አይነት ቦታ የምትሄድበት አጋጣሚ በጣም ብዙ ነው። እኔ ስሄድ even ያለችው ዋናዋን ሴትዮ ታላቋ ልሆን እችላለሁ ነው እኮ ያለችው። ገብቶሃል አይደለ? እና እንደውም ምረት አረገችልኝ ያለችው፣ ባይሆን ኖሮ ብሩን አምጪ ብትለኝ ኖሮ እንደምንም አድርጌ ግዴታ እዛ ስራ ውስጥ ገብቼ ነበር ምከፍላት፣ ኬት አመጣለሁ? ስለዚህ እዛ ስራ ውስጥ ሳልወድ በግድ ይገባለሁ። ስለዚህ ደላሎችም እባካችሁ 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 አይምሮ ይኑራችሁ please፣ ለዜጎቻችን እናስብ። አንድ ዜጋ ምን እንደሆነ ታውቃለህ? የ bone marrow እጥረት አጋጠመው፣ ኢትዮጵያዊ ነው እና ከነጮች ማግኘት አልቻለም። ገብቷል። አይሆንም። ግን ትንሽ ሊሆን የቻለው የምንድን ነው? የአፍሪካዊ ነው። አንድ ኢትዮጵያዊ ቢያገኝ ግን የምር እንትን ይላል። ስለዚህ ይሄ ማለት አንድ ነን ልል ፈልጌ ነው። ማለት በደንብ የሚያስተሳስረን ነገር አለ። ያ ኢትዮጵያዊ ደም እንትን ቢለው ያ ደላላ ከዚህም ይህም ሰው ሊረዳ ይችላል። ገብቷላ። እኛ የሚያምርብን ብዙ ቦታ አለ። ተሰባስበን ስንረዳዳ፣ ስንተጋገዝ ምንም አይነት challenge ሊሆን ይችላል። ግን especially ውጭ ሲኖር አለ አይደል፣ ሰው አበሻ ሲታይ ድሮ እኮ እንደ ብርቅ ነው። ስለዚህ ያንን ነገር እንድንመልስ፣ እሷም ደግሞ የሆነ ነገር ላይ ቃላት ችግር ነው፣ ግን ሙሉ ቪዲዮውን ስናደምጠው የብዙዎቻችን ቁስል ሊሆን ይችላል። በዛ መንገድ ብዙዎቻችን አልፈን successful ሊሆንም አለን፣ እዛም የቀረን አለን። እንደገና ደግሞ አያይዛህም ያለችው ምንድን ነው፣ ከብር ጋር የሚያገኙት ብር አለ። እነሱ እዛ ከያዙ ላይመችም ይችላል፣ ገብቷል፣ ሊወሰድ ይችላል። እንደ ስራችን ባህሪ ሊለያይ ይችላል እና ለቤተሰብ ይልካሉ። ቶሎ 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 ያንን ብር አግኝተው በሚልኩበት ሰዓት ቤተሰብ ደግሞ ሁሌ ያላቸው ነው የሚመስላቸው። ምነው በዚህ ወር አላክሽም፣ እንዴት አላመጣሽም? ከእንደገና ያጠቃቀም ችግር፣ እንደዚህ አይነት ስራ ሰርታ መታ፣ ይሄ የአይምሮም ቁስል አለው። ሰው ቤትም ሊሆን ይችላል፣ ምንም አይነት ሊሆን ይችላል። ሰርታ መታ እዚህ ስትመጣ ምንም ነገር የለም፣ ባዶ ነው። ቤተሰብ ሰርቶ ሊሆን ይችላል። ሌላ ሌላ ነገር ሌላ ሌላ ጊዜ እናወራለን ብለን ስላሰብን ነው። እና አሁን ያለውን የገንዘብ አጠቃቀም በራሱ እሷ ካየችው አኳያ የራሷን ህይወት ብቻ አይደለም፣ እዛ ልጆቹ ላይ ስታይ በቃ ቤተሰብ ይልካሉ እነሱ ያው እንዲቀመጥላቸው ነው። ትንሽ ቆይቶ ምነው አቆየሹ ማለት ያ ብር አልቋል ማለት ነው። ገብቷል። ከዛ ደግሞ ውጪ ስትሆን እንዳለችው ዱባይ አሁን ይህን ያክል ችግር ካለ ካልተመጣጠነ እኮ መኖር እኮ ዋጋ የለው። መቼም የሆነ ነገር የተሻለ ነገር ለማድረግ ነው የምትኖረው። ባዶ ከሆንክ በቃ መምጣት ነው የሚያዋጣክ እዚህ ወይ ሌላ እዚህ መተክ ኢትዮጵያ ውስጥ ወይ ሌላ ሀገር መፈለግ ነው። ካልሆነ ደግሞ ልክ እዛ ስትኖር ምን አለ፣ ምን ይዤ ልመለሳለሁ? በቃ ሰው ውጪ ሲባል የሚጠብቅ ነገር አለ። ስለዚህ ያን አይምሮ ውስጥ አንተም ከተህም ስለሆነ የምትሄደው በቃ ባዶ እጄንማ አልመለስም እያልክ ከዛ በጣም ማይታለፍ ስቃይ ውስጥ ብዙ እህቶቻችን የዲስክ መንሸራተት፣ ወንዶችም በተመሳሳይ በጣም ብዙ ነገር ይደርሳል። ግን አንዳንዴ ሀገር ውስጥ መመለስ በራሱ የምታፍርበት አጋጣሚ አለ። ይህ ነው ቤተሰብ በደንብ awareness ሊኖረው ይገባል።
ያ ያነሳሽው ሀሳብ ወደፊት በደንብ ሀሳቡን ስለምታነሺው ያው ተጨማሪ ነገር አላነሳም። ሰሞኑን ቢያንስ እንደ ዜጋ ኃላፊነት አለብን። በአረቡ ዓለም ያሉ እህቶችን መታደግ አለብን። የተለያዩ ምክረ ሀሳቦችን ለሚሰሙ ምናልባት 100,000 ሰዎች አይተውት ከዛ ውስጥ 10,000 ሰዎች ቢተገብሩት ከኛ በላይ success የለም። መንግስትም የኛን ያክል ይሰራል ብዬ አላስብም እና ትልቅ ነገር ነው እና ይህንን በቀጣይ ቪዲዮ ወደ እናንተ የምናደርሰው ይሆናል።
ቪዲዮውን እንግዲህ እስካሁን የተከታተላችሁን ከልብ እናመሰግናለን። Like ያላረጋችሁ እስካሁን ግን like አድርጉ፣ subscribe ም አድርጉት። ቻናላችን እንግዲህ በዚሁ በማዝናኛም በማስተማርም ሂደት የሚቀጥል ይሆናል። ሰሞኑን ደግሞ የተለያዩ አዳዲስ ሀሳቦችን ይዘን የምንቀርብ ይሆናል። እንዲሁም ደግሞ እዚህ ቻናላችን ላይ ጥቆማ፣ አስተያየት መስጠት የምትፈልጉ እንዲሁም ሚዲያ ላይ ቀርባችሁ ሀሳባችሁን መግለጽ የምትፈልጉ በ0996 62 62 62 ላይ ደውሉልን። በዚህ ስልክ እንገኛለን። በቴሌግራም ማስቀመጥ ትችላላችሁ። ቤቲ፣ የቀረ ሀሳብ አለ ወይስ?
የለም። ያው ግን በስደት በተገናኘ ያው የምር እውነት ለመናገር ነው፣ መንግስት ራሱ ቆንስላ ራሱ እንዳንተ ይሰራል ብዬ አላስብም። ከአንተ ጋር በተገናኘ ደግሞ ያው ታጠቅ እና
ያው ታጠቅ ይሰራል በሚለው እንያዘው። ብዙ ጊዜ ያው
ስለዚህ ያላችሁ መረጃ እዚህ ብትልኩ ብዙ አይነት information ማግኘት ይችላሉ። ከእንደገና ደግሞ ብዙ ምክረ ሀሳብ even አንተ ስደት ላይ በጣም ብዙ ስለቆየ ከዛ አኳያ reality ውን ትነግራቸዋለህ ብዬ ስለማስብም ነው።
ክቡራን ተመልካቾች፣ እንግዲህ ያው ይህንን ሰሞኑን መነጋገሪያ የሆነውን ጉዳይ ሀሳብ እኔና ቤቲ በዚህ መልኩ ተወያይተንበታል። እናንተም እንደተጠቀማችሁበት ተስፋ አደርጋለሁ። ስለተከታተላችሁን በድጋሚ ከልብ ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልን።